ዩቲዩብ ተከታታይ ቤተሰቦቻችን ዛሬ በዘንዶ አስራ በዓታ ለማርያም ሐመረ ኖኅ ገዳም ተገኝተናል። በዚህም የተገኘንበት የማር እምነት መስጫ አዳራሽ ውስጥ ነው። አባታችን መላከ ሰላም አበባው ማለደ የማር እምነት ሲያስገቡን ያየ ነው። የማር እምነት እስከ ዛሬ የምናውቀው የቀባ ሚሮን ነው፣ በአይን በጆሮ ሲገባ የምናውቀውና ዛሬ የማር እምነት ብለው በእንት ሲያስገቡ አግኝተናቸዋል። ይህ ነገር እንዴት ሊፈቀድላቸው ቻለ? እንዴትስ ሊጀምሩት እንደቻሉ ይነግሩናል ማለት ነው። ወደ እሳቸው ወስዳቸዋለሁ። አባታችን እንደምን አረፈዱ?
እግዚአብሔር ይመስገን።
ዛሬ በዚህ የማር እምነት ነውና ሲያስገቡ ያያሉ ብዙ በርካቶችን ከበሽታቸው የፈወሰ፣ ከተለያዩ ከሽባዎች የነበሩት የተረተረ፣ አይነ ስውሮችን ያበራ ታላቅ መድኃኒት ነውና ሲያስገቡ ያየነው። እንዲያው እስከ ዛሬ የምናውቀው የቀባ ሜሮ የሚያስገቡ ማስገባት ነው። የማር እምነት ማስገባት እንዴት ሊጀምሩት ቻሉ? እስኪ ያስረዱ።
አዎ እንግዲህ የእግዚአብሔር ቤተሰቦች ቅባሚሮን በእርግጥ ያው እንግዲህ ቅባሚሮንን አስገባ ነበረ። ግን በአብዛኛው የሚታወቀው የማር እምነቱ ነው። ቅባሚሮኑ ሰኞ፣ ማክሰኞ፣ ሐሙስም አንዳንድ ቀን ቅባሚሮን አስገባለሁ። በዛም ብዙ ሰዎች ተፈውሰዋል፣ ብዙ ሰዎች ድነዋል። ግን በአብዛኛ ግን ይሄ ማር ጣዝማ ማር ነው። ይሄ ጣዝማ ማር እምነት ነው። ጣዝማ ማር ደግሞ ከጥንት ጀምሮ ፈዋሽ አዳኝ ነው። ግን ቅንነት ይፈልጋል፣ ታማኝነት፣ እግዚአብሔር ሕገ እግዚአብሔር የሚጠብቅ ቅን ሰው ይፈልጋል። ጣዝማ ማር ራሱ አፈር ውስጥ ነው፣ መሬት ውስጥ ነው የሚገኘው። ጣዝማውን የጣዝማዋን ንቡን እያዩ ራሱ ማሩ የሚሰወርበት ሰው አለ ማለት ነው። እና ግን ቅንነት ይፈልጋል፣ ጸሎት ይፈልጋል። እና አሁን ይሄ የማር እምነት እንደምታዩት እንግዲህ ከጀመርኩት ብዙ አመት አስቆጥሬ ያለው ያው ሱባኤ ገብቼ 40 ቀን ሱባኤ ገብቼ እመቤታችን ቅድስት ድንግል ማርያም የዛሬ 10 አመት በላይ ይሆናልና ይሄንን ጣዝማ ማር ፈቅጄልሃለሁ፣ እንደዚህ እንደዚህ አድርገህ በዓይን በአፍንጫ ብታስገባ ያው መድኃኒት ይሆናል፣ መድኃኒት ይሆናል። ስለዚህ በዚህ ፈቅጄልሃለሁ እጅህ መድኃኒት ይሁን በማለት እመቤታችን ገልጻ ፈቅዳልኝ እያስገባሁ እገኛለሁ። አሁን በተለይ ዘንዶ አስራ በዓታ ለማርያም ገዳም ከመሰረትኩ ወደዚህ በጣም በርካታ ሰው እየተፈወሰ ይገኛል። አሁን ዛሬ ራሱ 3 ሰዎች በአልጋ የገቡት በእግራቸው ቀጥ ብለው ወደ ማር እምነቱ ሲገባላቸው ቀጥ ብለው ዛሬ ቀጥ ብለው ሄደዋል። አንደኛው ደግሞ ምንም መንቀሳቀስ የማይችሉት ተደግፈው ወጥተዋል፣ አልጋቸውን ጥለው ማለት ነው። እንግዲህ አይነ ስውሮች ይበራሉ፣ ሽባዎች ይተረተራሉ። እግዚአብሔር ይመስገን በጣም ብዙ ሰዎች መድኃኒት አግኝተውበታል ማለት ነው። እኔን ያደክመያል እንጂ ሰዎች በጣም ይፈወሱበታል። በጣም ድህነት ይገኝበታል። ሰው እንደምታየው አሁን እናንተ ከመግባታችሁ እልልታ ሰምታችኋል። ይህን እልልታ የሰማችሁ እንግዲህ 11 ዓመት ባልጋ የነበረው ሰውዬ ተነስተው ሲሄዱ ነው።
ቆመው ሲሄዱ ክራንቹ ሲወጣ ይቻለሁ። ታላቅ ደስታ ነው። የተለያዩ ቤተ መንፈስ የተያዙ ሽባዎች የነበሩ አይነ ስውሮች የነበሩ የሚበሩበት ታምረኛ የሆነ እምነት ነው እና እንግዲህ ምን ያክል ጊዜ ጸሎት ተደርሶበት ነው?
40 ቀን ጸሎት ይደረስበታል ማለት ነው። 40 ቀን ጸሎት ይደረስበታል። ያን 40 ቀን የተደረስበት እየተገባ ደግሞ ሌላ ይገባል፣ ሌላ ይገባል። ያኛው ጸሎት እየተጸለየበት እስከሚያልቅ ያነኛው ጸሎት ይደረግበታል። ልክ 40 ቀን ሲሞላው ይጀመራል። እንደዛ ነው የሚደረገው። መስቀሉና ይሄ ለምሳሌ የሚሰጠው መስቀልና ይሄ 40 ቀን ነው ጸሎት የሚደረግበት። 40 ቀን ጸሎት ተደርጎበት ነው እንግዲህ ከዛ የሚሰጠውና ያኛው ሳያልቅ ሌላ ይተካል። ያ ጸሎት እየተደረገበት ያኛው ጸሎት የተደረገበቱ እየተሰጠ ይቆያል። ያኛው ደግሞ ሲቀኑ ሲሞላ ደግሞ እንደዚህ ይሰጣል።
በዚህ በይህን በማርነት በሚያስገቡበት ጊዜ ተቀላቃይ ምናምን የተነሳ ይኖራል። ምናልባት ለምን እንደዚህ ያስገባሉ ተብሎ ተነግረዋል።
አዎ በጣም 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 ትልቅ ፈተና ደርሶብኛል። በጣም ትልልቅ ጥያቄ ፈተና ትልቅ ጥያቄ ተነስቷል። ፈተና መጥቶብኛል። ያው ለፈተና እንግዲህ በፈተና የሚጸና ብሩክ ነው ስላለ ጌታችን ኢየሱስ ክርስቶስ ስለጸና እንግዲህ እንደ እምነትህ ይደረግልህ፣ እንደ እምነትሽ ይደረግልሽ ተባለው ቃል አለና እንግዲህ ስለ ጸናው እግዚአብሔር ይመስገን አሁን ሁሉም እያመነበት ሄዷል። መጀመሪያ ግን ከመንፈሳዊ አባቶች ሳይቀር ከቤተ ክርስቲያን ከሰባኪያን ሳይቀር ከጓደኞቼ ሳይቀር በጣም ብዙ ጥያቄ ተነስተዋል። ብዙ ጥያቄ ማለት ነው። እና አብዛኛው ደግሞ ጥያቄ የሚነሳው እንዴት ብር ታስከፍላለህ በሚል ነው። ተገዝቶ ነው የሚመጣው። ተገዝቶ ነው የሚመጣው። ምክንያቱም እንደነገርኩ አፈር ውስጥ ነው የሚወጣው። ልጅ እያለን ራሱ በሬ 40 ብር በሚሸጥበት ጊዜ ጣዝማ ማር 10 ብር በቀለህ ነው የምትሸጠው። አትገኝም። በቀለህ 10 ብር ነው የምትሸጠው። ዛሬ የት ሀገር ነው? ትርፍ እያተረፍኩ ሳይሆን ህዝብ እየተፈወሰበት ስለሆነ ግዴታ ስለሆነ ነው። ትርፍ እያተረፍኩ አይደለም፣ እየነገድኩ አይደለም። እንኳን የማይተርፈው ቢተርፍም እንኳን 500 ነዳያን በዚህ ያሉ እየተረዱ ህጻናት አሉ፣ የሚያድጉ ህጻናት 25 በላይ ማነው 55 በላይ ህጻናት እያደጉ እዚህ አሉ። ለእነሱ መርጃ ይሆናል፣ ግን አይተርፍም። ይሄ ጥያቄ አንስቶ ነበር። አሁን ግን ሰው እያየው ጥቅሙን እያየ በጣም ፈውሱን ጥቅሙን እያየ ግን ለዚህ እንኳን 100 ብር አይደለም ምን አለ 1000 ብርስ ብንከፍልበት እያለ በጣም ያበረታታ የሚያለው ደግሞ ህዝብ በጣም በርካታ ነው። አሁንም ያበረታታኝ በጣም በርካታ ህዝብ ነው። የፊተኛው ግን ያው ፈተና በእርግጥ ያው እንግዲህ ፈተናን ካላለፉት ደስታ ስለ መከራን ካላለፉት ደስታ አይገኝም። አዎ፣ ስለዚህ ያው ብዙ ፈተናዎች አልፈዋል።
በጣም ረጅም ሰልፍ ነው እና ያየነው ታች ድረስ ጀምሮ እስከዚህ ድረስ መጣ ያለ እንዲያው የጣዝማ ማር ውድ ነው። ተደራሽነቱ ምን ያክል ሊሆን ይችላል?
እግዚአብሔር ይመስገን በጣም ይደርሳል። ስጸልይበት በረከት አለው በራሱ። እንግዲህ የሚመጣበትን ቦታ የተባረከ ቦታ ስለሆነ የተባረከ የተቀደሰ ቦታ ስለሆነ ያው ገዳም አካባቢ የበቁ አባቶች ስለሆነ እያወጡ የሚልኩልኝ ቅዱሳን ስለሆኑ ያው በዓለም ያልተወሰኑ በዋሻ ያሉ አባቶች ስለሆኑ የሚልኩልኝ እግዚአብሔር ይመስገን እየደረሰ ነው።
እንደው እርሶት ናቸውና ምስክር፣ ይህ የማር እምነት ከምን ከምን በሽታዎች ለምን ለምን በሽታዎች ትልቅ ፈውስ ነው ተገኝቷል?
እኔ አሁን ለዚህ ነው ብዬ የምለየው የለም፣ ግን በአብዛኛው ኮሮና መድኃኒቱ ነው ተገኝቷል። ኮሮና መጀመሪያ ፈውሱ ነው የተገኘው ይሄ ነው። ሁለተኛ ደግሞ ሽባዎች፣ አይነ ስውሮች አሁን ያው የዛሬ ሳምንት ሮብ የዛሬ ሳምንት 2 ዓመት አይናቸው የታወረ ትልቅ አባት እዚህ አስገብተው ውጣ ሲሉ አይኔ በራ አይኔ በራ አይኔ በራ እያሉ ውጭ ላይ ሲዘሉ ህዝቡ ሁሉ ተደናግጦ ነበር። ህዝቡ ሁሉ እስኪደናገጥ ድረስ ማለት ነው። ክንታሮት የያዛቸው እንግዲህ በጣም በርካታ ሰዎች በቃ ተፈውሰዋል። ይሄ ነው የምለው ነገር የለም። አሁን በቃ ከኤችአይቪ የተፈወስን የሚሉ አሉ። እኔ እነሱ ነው የሚነግሩኝ፣ የተፈወሱት ነው የሚነግሩኝ። እና በርካታ መድኃኒትነቱ ለብዙ ነገር መፍትሄ ነው።
እስኪ ለተጠራጣሪዎች የማር እምነቱን ለሚክዱ ብዙ comment የሚሰጡ የሚቃረኑ ቤተክርስቲያን የሚቃረኑ ይህም በመልካም ስራ የሚኮንኑ አሉና እስኪ ለእነሱ መልእክት የሚያስተላልፉ ነገር።
ለእነሱ ምንም ማስተላልፈው ነገር አለኝ? ለእነሱ ማስተላልፈው ነገር የለኝም። ተጠራጣሪ በአጠቃላይ እግዚአብሔር መንግስት አይወርስም። ይሄ የመጽሐፍ ቅዱስ ቃል ነው። ስለዚህ የማስተላልፈው መልእክት የለም። ካመኑበት ያስገቡ ይምጡ፣ ካላመኑ ባይሳደቡ ወይም ደግሞ ባያሽሟጥጡ ወይም ደግሞ ሌላውን ባያሰናክሉ ጥሩ ነው። ግን ያው ይሄንን ብንለው ለምሳሌ የማይድን ሰው ስለማይድን ማለት ነው። ፈርዖን ሙሴ ብዙ ምክር መክሮታል። እግዚአብሔር ደግሞ በብዙ መቅሰፍት ምልክት አሳይቶታል። ዘጠኝ መቅሰፍቶችን አሳይቶታል። የሙሴ በትር ባህር ትከፍላለች። የሙሴ በትር እባብ ሆና እባብ ትውጣለች። የሙሴ በትር ከእባብ መርዝ ታድናለች፣ ከጊንጥ መርዝ ታድናለች። ግን በትር ናት፣ በትር ናት። ስለዚህ ያችን በትር በመጠራጠር ባለማመኑ ፈርዖን ባህር ነው የሰጠመው። ይህ መስጠም ለፈለገ የራሱ ጉዳይ ይስጠም።
መዳን ለፈለገ ግን የዳኑ ሰዎች ምስክር ናቸው። እኔ ምን እንትን የምለው ነገር የለኝም። ለእነሱ የምሰጣቸው ማስተላልፍላቸው መልእክት አይኖረኝም። መልእክቱ እዚህ የሚፈወሰውን አይቶ ማመን አለበት ነው። ይሄ ምልክት ነው። ይሄ ምልክት ነው። ልቀቃት፣ ልቀቃት፣ ልቀቃት። ትቆማለች። ባትዬ አቁሚያት፣ ቀጥ አርገሽ አቁሚያት። በአታ ማርያም ልቀቃት፣ እንዳትደግፋት። አሁን ልቀቃት ባትዬ፣ ቀጥ አርገሽ አቁሚያት፣ ቀጥ አርገሽ። ይኸው በዓይንህ እይ ተመልከት። ታዝላን የመጣችው ይኸው። እስቲ እጅሽ እንዲህ እንዲህ አድርጊ። እስቲ ወደዛ ሩጭ እጅ እስቲ ይኸው። አይዞሽ አይዞሽ፣ ሂጂ ዝም ብለሽ ሂጂ፣ ምንም አትሆኝም። በቃ ይኸው አይተሃል እንግዲህ ታዝላን የመጣችው አይደል? ሂድ በይ፣ ሂጅ በይ፣ አይዞሽ አይዞሽ ባትዬ፣ ፈታ አድርጊላት እግሯን፣ እግሯን ፍችላት። ሮጥ ሮጥ በይ፣ ሮጥ ሮጥ። ይኸው ተመልከት እንግዲህ አሁን መቅረጽ ትችላለህ። አሁን ሮጥ ሮጥ ወደዛ እየሮጥሽ ሂጅ፣ ተመላልሰሽ ነይ ወደዛ ተመላለሽ። አይዞሽ በቃ ሮጥ ሮጥ። ይኸው እንግዲህ ይህች አሁን ምንም መንቀሳቀስ የማትችል
ተደግፋ ስትመጣ አይኔ እያየ ነበር።
ያው በሁለት ሰው ሸክም ነው የመጣሽው እንደምታየው። አሁን ግን በእግሯ እየተንቀሳቀሰች ይኸው እንግዲህ ይሄን አይቶ እኔ ምን መልእክት አስተላልፋለሁ? ይሄን አይቶ የማያምን ካለ ከእግዚአብሔር ጋር ግንኙነት የለውም ማለት ነው። ይያት እግዚአብሔር ይመስገን። እናቴ እንዴት ነው? ለቀቀሽ? እሰይ ታቅፈሽ ነው የመጣሽው። ይሄው ይሄ ነው እንግዲህ። ሌላ ምን መልእክት ላስተላልፍ? ከዚህ ውጭ ሌላ ምን ምስክርነት አለ? ምን ምስክርነት አለ? እዚህ በላይ? ይሄ ራሱ ምስክር አይደለ?
ምስክር።
እናታችን ራሱ ምስክር ናቸው ማለት ነው። በሉ ቁጭ በሉ። አሁን ቁጭ ማለት አይችሉም ነበር፣ መነሳት አይችሉም። አሁን ደግሞ በራሳቸው ሲነሱ ታያለህ። እንግዲህ ልጆቻቸው ማና ማነው አቅፎ ያመጣቸው? ምንህ ናት? ባለቤትህ ናት። በቃ እንግዲህ አንተ ነው አቅፎ ያመጣት እኮ አሸክመህ ለምነህ ነው የሚያግዝህ አጥተህ እንዲያውም ማለት ነው። ይኸው ይሄ ምስክር አይደለ? ከዚህ ውጭ ሌላ ምን ምስክርነት መሰጥ? ተነስ እንግዲህ አሁን ተነስ፣ ተነስ፣ በል ተነስ፣ ብድግ ብድግ፣ አስነሳት በስላሴ ስም ተነስ፣ በስላሴ ስም ተነስ፣ ብድግ በል በስላሴ ስም ተነስ፣ ተነስ፣ በስላሴ ስም ብድግ ብድግ በል በድንግል ማርያም ብድግ። ይኸው ራሱ አሁን እየተነሳች ነው። ተነስ ተነስ፣ ልቀቃት ወገቧን። ተነስ ተነስ፣ በስላሴ ስም ወገቧን ልቀቃት፣ በልቀቃት፣ ብድግ ብድግ፣ በራስሽ ብድግ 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 በል በስላሴ ስም ብድግ። ታውቃ ያደግፋት ራሷ ትነሳለች፣ ራሷ ትነሳለች፣ በቃ ራሷ ትነሳለች። ተነስ ብድግ ብድግ፣ ቆም፣ እንዴ ቆም። ባትዬ ብድግ አድርጊያት፣ አስነሻት፣ አስነሻት፣ ባትዬ ባትዬ ብድግ አድርገሽ አስነሻት። ባትዬ አስነሻት፣ ባትዬ በአታ ማርያም ብድግ አድርጋ ታስነሳሽ፣ ታስነሳሽ፣ ብድግ አድርጋ ብድግ እንደ ብድግ ብድግ በስላሴ ስም በይ በይ፣ አይዞ ብድግ ባትዬ ደግፊያት፣ ደግፊያት ባትዬ ደግፊያት ባትዬ ደግፊያት ባትዬ በአታ ማርያም ደገፍ አድርጊያት፣ በአታ ማርያም ደገፍ አድርጊያት። እንዲህ ብላ መነሳት አትችልም ነበር አይደል? ይኸው ከዚህ በላይ ምን ምስክርነት አለ? ይኸው ይኸው እግዚአብሔር ይመስገን። ከዚህ በላይ ምን አለ? ይሄን አይቶ የማያምን ካለ እንግዲህ እኔ ምንም ማለት አልችልም። ምንም ማለት አልችልም። ይሄን አይቶ ማመን ነው። ሌላ ምን አለ? ይኸው ጉንብስ ቀና ማለት ትችላለህ።
ምን ያክል ጊዜ ነበር በእግሯ መሄድ የማትችለው?
በቃ መቀመጥ አትችልም። ሰው ነው የምትንቀሳቀሰው፣ በሰው ነው የምትነሳው። ሽንት ቤት እንኳን ለመቀመጥ በሰው ነው የምትነሳው። ከዛ በኋላ ያው ሰው ደግፏ ነው የሚሄደው። አሁንም እዚህ ቦታ መጣ ተሸክማ ነው እዚህ።
ራሷ እየሄደች ነው።
እግዚአብሔር የተመሰገነ ይሁን። እመቤቴ ማርያም በአታ ማርያም ረዳችኝ። እግዚአብሔር የተመሰገነ ይሁን።
ምን ያክል ጊዜ ነበር እንደዚህ ታስራ ቁጭ ያለችው?
ቢያንስ ከ3 ዓመት በላይ ነው የተቀመጠችው። አዎ። ያልሄድንበት ጸበል ያልሄድንበት ሕክምና የለም። ዝናው ሰምቼ ካሰላ ነው የሚጀ ከቦሩጃዊ ከተማ ማለት ነው። የጦሳ ወረዳ ከዛ ነው የመጣ ነው። ትላንት ማታ ገባን። ልክ እዚህ ስንገባ ቁልፍልፍ አድርጋ ዛሬ ስትጠመቅ ነው እመቤቴ የተመሰገነ ይሁን። ዛሬ ለውጡን አየሁ።
ዛሬ ቁመቱ ለእመቤቴ እንዲያው እልል ብለው እስኪ
አዎ እና እግዚአብሔር ይመስገን። እልልልልልልልል በአታ ማርያም እመቤቴ ማርያም ክብር ምስጋና ለእኔ እንደደረሽ ለሁሉም ድረሽላቸው። ባለቤቴ ናት። ባለቤቴ ልጆቼ እናት ነኝ። ባለቤቴ ናት። አዎ። እመቤቴ ክብር ምስጋና አሜን።
ያው ታምሩን አይቻለሁ እኔም ባይኔ እስካሁን እንደ ሌሎቹ በውጭ የተመልካች ከሆነ ዛሬ ግን ባይኔ ያየሁ 3 ዓመት ሙሉ ናት በሽባ ሁና ተቀመጠችው። መነሳትም መቀመጥም መሄድ መረማመድም አትችልም ነበር። አሁን ግን ቁማልኛለች ብሎ ባለቤቷ ራሱ መስክሯል።
በእውነት እኔ ለመጠየቅ ማፍራለሁ ማለት ነው። ከዚህ መልእክት ያስተላልፍ እንጂ ሌላ ለሕዝበ ክርስቲያን በውጭ በዓለማት ሁሉ ሆኖ ከሚከታተሉ
እንግዲህ እዚህ በላይ እዚህ በላይ እኔ የምለው ነገር የለም። እግዚአብሔር አሁን እኔ አይደለሁም ያዳንኳት፣ እኔ አይደለሁም የፈወስኳት። እግዚአብሔር አዳኝ ነው። እግዚአብሔር ደግሞ በልጆቹ ምክንያት ያደርጋል። ልጆቹን ይልካል፣ ሰው ይልካል። ይሄ በነ ሙሴ አድሮ እስራኤላውያንን ይጠብቃቸው ነበር፣ ይደግፋቸው ነበር፣ ይፈውሳቸው ነበር። በነ ኤልያስ አድሮ ሙት አስነስቷል። በነ ኤልሳ አድሮ ሙት አስነስቷል። በሐዋርያት በነ ቅዱስ ጴጥሮስ በነ ቅዱስ ጳውሎስ አድሮ በነ ዮሐንስ በነ ማቴዎስ በነ ማርቆስ በስንቶቹ ቅዱሳን አድሮ ስንቶቹን ፈውሷል። ዛሬ እኛም እኮ የሚወደን ልጆቹ ነን። እነሱን ነው የሚወድ እናንተን አይወድም ሊሉን ከሆነ እኛ አናውቅም። እኛም ፍጡር ነን፣ እነሱም ፍጡር ናቸው። አዎ፣ ግን አንደኛ ምርጫ አለ። ምርጫ ይመርጣል እግዚአብሔር። እናት ማህፀን አዎ እንግዲህ ጸጋ ስጦታ የጸጋ ስጦታ ልዩ ልዩ ነው ይላል። ለምሳሌ ዳዊትን ስንመለከት ዳዊት ሀብተ ፈውስ፣ ሀብተ በገና፣ ሀብተ ክህነት፣ ሀብተ ንግስና፣ ሀብተ መዊ ማሸነፍ፣ ሀብተ ትንቢት ሁሉ የተሰጠው ነበር። ሀብት ነበረ። ብዙ ወንድሞች ነበሩት፣ ግን ከወንድሞቹ ለይቶ እሱን መርጦት ነበረ። እግዚአብሔር ዛሬ ሰው አይመርጥም። እግዚአብሔር የለም ካሉ የምናውቀው ነገር የለም። ግን እግዚአብሔር ትናንትም አለ፣ ዛሬም አለ፣ ነገም ይኖራል ማለት ነው። ዛሬም ትናንትም ይመርጣል፣ ዛሬም ይመርጣል። ልብ ይፈልጋል። ልጄ ሆይ ልብህን ስጠኝ ነው የሚለው። ልቡን ለሚሰጠው ሰው በቃ መምረጥ ይችላል። በአባቶቻችን ላይ አድሮ እንደፈወሰ በእኛም ላይ አድሮ ይፈውሳል። እንደምታየው እንግዲህ 3 ዓመት አልጋ ላይ ኖረች፣ ማትነሳ፣ ባሏ እየተሰቃየ፣ የእሱም ጽናት የእግዚአብሔር ቸርነት የእኛም መልእክት ፈውሷል።
በ3 ቀን ውስጥ ተፈወሰች። 3 ዓመት የተኛችው በ3 ቀን ውስጥ ዛሬ እንዲያውም አሁን ማለት
ዛሬ ሶስተኛ ቀን ነው።
ብድግ ብላ ሄደች።
አለቀ። እግዚአብሔር ይሄን የሚሰራውን አምላክ ግን አያደርግም የሚሉ ካሉ ራሳቸው ያውቀው። ምክንያቱም የቅናት መንፈስ የያዛቸው ለምን እኛ እነሱ ከኛ ተለይተው ለምን ዝፈወሱ ለምን አዳኑ የሚሉ ተቃራኒዎች ብዙ ስለሆኑ እኛ አዲሳችን አይደለም። ገድሉ፣ ድርሳኑ፣ ታምሩ እየተነበበ እየሰማን እያነበብን የተማርነው ስለሆነ በነዛ ሰዎች ላይ በነዛ ቅዱሳን ላይ ይሄን ሲፈውሱ፣ ሲያድኑ፣ ሲያስተምሩ በነዛ ቅዱሳን ላይ የደረሰው መከራ ከኛ አይደርስም ብለን አንጠራጠርም። እኛ ይደርሳል፣ ግን ለነሱ የተሰጠው ጽድቅ ለኛ አለ ብለን ስለምናምን ስቃዩን እንችለዋለን፣ እንታገሳለን እንጂ ከሳሻችን ብዙ ነው። እንግዲህ comment ም ጻፈ ምንም አለ ምንም አለ ምንም አለ ምንም አይመስለንም።
የአንድ ሰው መዳን ይበልጣል የአስር ሰው comment ከማንበብ።
አዎ፣ 10 ሰው የ10 ሰው ክስ የ10 ሰው ተቃራኒ ክፉ comment እኛን ምንም ሊያነቃንቀን አይችልም። ሊያነቃንቀን አይችልም። የ100 ሰው ክስ ሊያነቃንቀን አይችልም። እኛን ያጸናን አምላክ አለ። እሱ ባለው ጊዜ እንሰራለን፣ እሱ ባለው ጊዜ እንታሰራለን፣ እሱ ባለው ጊዜ እንገረፋለን፣ እሱ ባለው ጊዜ እንገደላለን። ወደ አባታችን እንሄዳለን። ሰው ከእናት አባቱ ሀገር ለመሄድ ማይናፍቀው ሰው የለም። እኛውም በዚህ ሞት ሊመጣ ይችላል፣ ሰይፍ ሊመጣ ይችላል። ለምን ይሄን ያደረጉ ብሎ ማለት ነው። ምክንያቱም ጠላታችን ጥንት ጠላታችን ሰይጣን ስላለ ብዙ ነገሮችን ያደርጋል ማለት ነው። ሌላ እኛ እኔ የምለው ነገር የለኝም። እግዚአብሔር ይመስገን። እቺ ሰው መዳኗ ነው የኔ ትልቅ ተስፋ፣ የኔ ትልቅ ደስታ፣ እርካታ እነዚህ መዳናቸው። አሁን ዛሬ 3 ሰው ባልጋ የመጡ 4 ሰው ካሁኗ ጋር ባልጋ የመጡት በእግራቸው ሄደዋል። ከዚህ በላይ እርካታ ምን አለ? ለአንድ ቀን እንኳን ይህን ደስታ ካገኘሁ በቂ ነው ለኔ።
እሺ፣ እስኪ በተለያዩ ዓለማት አህጉራት ዓለማት ላይ ያሉ ህዝበ ክርስቲያን ሆነ አሕዛቦችን በዚህ የቲክቶክ ቻናል የሚከታተሉ ተደራሽነቱ እንዴት ነው? መምጣት ያልቻሉ በሌላ ሀገር ላሉትን ምን ይላሉ?
መምጣት ለማይችሉት በሌላ ሀገር ላሉት የመደብኩት ወንድም አለ፣ ሳጅን እሸቱ ፍቃዱ፣ እሱን መድቤዋለሁ። የእሱ ስልክ የእሱ አካውንትም ተቀምጧል እዛ ላይ። ለምሳሌ መላኪያ በ DHL ስለሚላክ መላኪያ ገንዘብ አለው እዛ የሚከፈለው ኤርፖርት ላይ። ለዛ በእሱ አካውንት አድርገው መላኪያውን ይልካሉ። እሱ ከዛ በደረሰኝ ቆርጦ ነው እንትን የሚለው። ማር እምነቱንም መስቀሉንም መጽሐፉንም የሚፈልጉትን ነገር እሱ ይልክላቸዋል። ስልኩ ተቀምጧል። ምናልባት በእሱ እንደዛ ብሎ በ DHL አድራሻቸውን እየላኩ በዛ ተደራሽ ይሆናል። ለሁሉም ይደርሳል። ለማይደርሳቸው ደግሞ ማስተላልፈው መልእክት አለ። ለማይደርሳቸው ለመንፈስ ቅዱስ ልጆቼ ማስተላልፈው መልእክት አለ። በ YouTube እየተመለከቱ ባትዬ ድረሽልኝ ብለው የሚበሉትን እንጀራ ያንን ማር አድርጊልኝ፣ የሚጠጡትን ውሃ የአንቺን ጸበል አድርጊልኝ ብለው ቢጠጡ፣ አዎ በእምነታቸው የማይደርሳቸው ከሆነ ማለት ነው። በእምነታቸው የሚበሉትን እንጀራ ልክ ያንቺን ከዛ የሚሰጠውን ማር አድርጊልኝ ፈውሺ ቢሉ፣ የስለት ልጅ ስለት ሰሚ ነሽና በቃ ስለዚህ ስሚ ብለው የሚጠጡትን ውሃ ደግሞ በዛ አምነው ዝም ብለው ጸሎት አድርገው ቢጠጡ ፈውሳቸዋል። ያን እየተመለከቱ ፕሮግራሙ እየተከታተሉ ማለት ነው። ስለታቸውን ተስለው ስለቴን ብቻ ልካለውና አንቺ ፈውሺ ቢሉ ያደርግላቸዋል። በጣም በዚህ አይነት ብዙ ተፈውሰው ስላየን ይህን መልእክት ብዙ ቀን ስላስተላለፍኩት በንቁም አስተላልፌው ነበረ። የተከታተሉ ሰዎች ይህን ያደረጉ ሰዎች ተፈውሰው ስልክ ደውለው ደስታቸውን ገልጸው እስከ 100,000 ብር የላኩ ሰዎች አሉ። ደስታቸው አዎ፣ ይሄ ነው እምነት ነው የሚፈውስ። ትልቁ ደግሞ እምነት ነው የሚፈውስ። እምነት ከሌለ ይሄን አንዱን አንዴ ብትጠጣው በሽታ ሊሆናል እንጂ አይፈውስም። እምነት ካለ ግን ትንሽ ነገር ትበቃለች። አፈሩንም ራሱ እምነት አድርግልኝ ብሎ በእግዚአብሔር ቸርነት ስሙን ጠርቶ በቃ ስሙን ጠርቼ ነው እኔ መድኃኒት ያደረኩት። ሌላ ምን አለ?
እሺ አባታችን እናመሰግናለን።
እኔም አመሰግናለሁ። እዚህ ውጭ የምለው ነገር የለኝም። ያው እየሰራው ስለሆነ ህዝቡ ወረፋው እንደምታዩት ስለሆነ በጣም ያው እንግዲህ ማታ ማያልቅም እንደምታይ እንግዲህ ያደርኩት ማህሌት ላይ ነው። አድሬ እንደገና ደግሞ አሁን ጸሎት ፊት ጸሎት አድሬ ኋላ ማህሌት ላይ እንደገና ትምህርት ላይ ዝማሬ ላይ አሁን ደግሞ በዚህ ድካም ላይ ነው። እንግዲህ ማታ ማያልቅም እንደምታየው። እንግዲህ እዚህ ውጭ የምለው ነገርም ይበቃኛል። እግዚአብሔር ይስጥልኝ ሳላከበራችሁ።
እናመሰግናለን። እንዴት ይገልጹታል?
እንግዲህ እዚህ ቦታ ላይ እንኳ ሲጀመር ጀምሮ ነበርኩኝ፣ እግዚአብሔር ይመስገን። በዛሬው ዕለት ደግሞ ወይም ደግሞ በዚህ ቦታ ላይ የሚደረጉ ገቢረ ተአምራቶች በእውነት እጅግ ድንቅ የሆኑ ዓለምን ከቅርብ ዓመታት ወዲህ ዓለምን ሲያስጨንቅና ዓለምን ሲያስጠብብ አያላን የለ ሀብታም የለ ድሃ የለም ሲያስጨንቅ የነበረው የኮረና በሽታ በዚህ ቦታ ላይ በማር እምነቱ በጸበሉ እምነቱን በመቀባት ጸበሉን በመጠበል የማር እምነቱን በመቀባት በሽታው ሙሉ ለሙሉ መንፈስ ሆኖ እየተወገደ ይገኛል። ሌሎች ታምራቶችም በእውነት በዚህ ቦታ ላይ ገቢረ ታምራቶች በድንግል ማርያም አማላጅነት በእግዚአብሔር ቸርነት በቅዱሳን መላእክት ተራዳይነት እዚህ ቦታ ላይ እንግዲህ በአልጋ ቁራኛ በደዌ ዳኛ ሆነው እዚህ ቦታ ላይ መጥተው እጅግ ብዙዎች በዛሬው ዕለት እንኳ ወደ 8 በአልጋ የመጡ እኔም ያመጣኋቸው አንድ ሁለት ሰዎች ነበሩ። ቆመውና እየተራመዱ ሄደዋል። በአይነ ስውሮች ደግሞ በዚሁ በማር እምነት እንግዲህ የማር እምነት ጠቀሜታ ወይም አለው። ጠቀሜታው ምንድን ነው ብንል በእመቤታችን እንግዲህ አማላጅነት በዚህ ቦታ ላይ በክቡረ መላከ ሰላም አበባው ማለደ ምክንያት ወይም ደግሞ በእግዚአብሔር ቸርነት ብዙ አባቶች ብዙ እናቶች እዚህ ቦታ ላይ መጥተው ከአይነ ስውር ዛሬ እንኳ 4 ነው አይነ ስውሮች እየበሩ እየበሩ በዱላ እየተመሩ ነበር የመጡት። እየበሩ ማነው አይናቸው በርቶላቸው እያዩ ተመልሰዋል። እንግዲህ እዚህ ቦታ ላይ ድንቅ ተአምር ነው በእውነት በማስተላለፍ በተለይ የምፈልገው በዓለሙም ያላችሁ ይህንን የምትከታተሉ ምእመናት ወመናት በእግዚአብሔር ቸርነት በድንግል ማርያም አማላጅነት ብዙዎች ካለባቸው ችግር ካለባቸው ጭንቀት ካለባቸው በሽታ ሁሉ በአልጋ ቁራኛ ያሉ ሁሉም እየመጡ የሚፈወስበት ታላቅ ቦታ መሆኑን ዛሬ ምስክር ነኝ። በእውነት ምስክር ነኝ። በጣም ደስ ብሎኛል። ያመጣኋቸውም ሰዎች ከአልጋ አስነስቼ ነበር ያመጣኋቸው። በዛሬው ዕለት አራቱም ከአልጋ ማን ነው በአልጋ ቁራኛ ነበር ያሉት፣ ተሸክመው ነው የመጡ። ቅድም አንዷን አይተዋቸዋል። እንግዲህ እነሱንም ያመጣኋቸው እኔ ነኝ። እንግዲህ ይገርማል። በዚህ አይነት በዓለም ያላችሁ፣ በዚህም በኢትዮጵያ ውስጥም ያላችሁ፣ ይህን ሚዲያ የምትከታተሉ፣ በጭንቀት ያላችሁ፣ በችግር ያላችሁ፣ በተለይ ሰርታችሁ ማግኘት ያልቻላችሁ፣ ነግዳችሁ ማትረፍ ያልቻላችሁ፣ በዚህ ቦታ ላይ መጥታችሁ ጸሎተ እግዝእትነ ማርያም ተደግሞላችሁ፣ የሚገርመው ይህ ታላቅ ቦታ እንግዲህ በአጭር ጊዜ ታሪካዊ ገዳም ነው። በአጭር ጊዜ ደግሞ ታላቅ ገዳም ነው። ታላቅ ቦታ ነው። እንግዲህ እግዚአብሔር ወዶና ፈቅዶ በቅዱሳን ላይ አድሮ የሚሰራው ስራ እዚህ ቦታ ላይ እየተሰራ ነው። ለምሳሌ እነ ቅዱስ ጳውሎስ በጥላቸው ወይም በዘርፈ በልብሳቸው ሙታንን ያስነሳሉ፣ እውርን ያበራሉ፣ ሽባ ይተረትራሉ። እና በእግዚአብሔር ያመነ ለምሳሌ ጌታ ሆይ እምነት ጨምርልን ብለውት ነበር ሐዋርያት። እምነት ጨምርልን ብለው ባሉት ጊዜ ስለምን ትጠራጠራላችሁ? ስለምንስ እምነት ጨምርልኝ ትላላችሁ? በእኔ ብታምኑ ከኔ የበለጠ ትሰራላችሁ፣ ከዚያም በላይ ብሎ ለሐዋርያት መልስ እንደሰጣቸው፣ ለሐዋርያት እንደነገራቸው በዚህ ቦታ ላይ የሚሰራው ወይም ክቡር አባታችን መላከ ሰላም አበባው ማለደ እግዚአብሔርን አጋዥ አድርገው፣ ድንግል ማርያምን አማላጅ አድርገው፣ ቅዱሳንን ተራዳይነት አድርገው የሚሰሩት ስራ የሚያደርጉት አድራጎት እጅግ ለሰው ልጆች ጠቃሚ፣ ለሰው ልጆች በተለይ ከካንሰር የዛሬ 3 ዓመት ነው እንግዲህ በውጭ ዓለም በእንግሊዝ ሀገር ነበር የምትኖረው አንዲት እህታችን፣ በዚሁ በቤተ ክርስቲያን ነው የምንተዋወቀው። በካንሰር እንግዲህ ካንሰር ማለት የመጨረሻው danger ማን ነው የመጨረሻው በሽታ ነው እንግዲህ። እና ዶክተሮችም ሐኪሞችም በአጠቃላይ ወደ ቤትሽ ሄደሽ ሞትሽን ተጠባበቂ፣ በቃ አንቺ ካሁን በኋላ ተስፋ የለሽም፣ ተስፋሽ አመንምኗል፣ ውስጥሽ ምንም ደም የለም። ስለዚህ ወይ እዚሁ ባለሽበት እንግሊዝ አገር ወይም ደግሞ አንቺ አርፈሽ አንቺ ሞተሽ አስከሬንሽን ከሚያመላልሱ ኢትዮጵያ ሄደሽ ኢትዮጵያ ሂጂና እዛው እንግዲህ ግብዓተ መሬትሽ እንዲፈጸም ትሞቻለሽ አትድኝም ተብላ እንግዲህ እንግሊዝ ማለት አሜሪካ ማለት አውሮፓ ማለት እንግዲህ በዘመናዊ መሳሪያ ሕክምና የሚሰጥበት ነው። እነሱ ጋር ነው ታላላቅ ሕክምና ያለው። ግን በእግዚአብሔር ቸርነት ደግሞ ስንመጣ በምሕረቱ ስንመጣ ትልቁ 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 እግዚአብሔር የሰጠን እግዚአብሔር አምላክ ለኛ የሰጠን ቅድስት ቤተ ክርስቲያን፣ በቅድስት ቤተ ክርስቲያን መጥተን እምነት በመቀባት፣ አዎ ጸበሉን በመጠመቅ ጸበል በመጠጣት ካለብን ደዌ እንፈወሳለንና ይቺ እናት እንግዲህ ከእንግሊዝ ሀገር ወደ ኢትዮጵያ መጣች። እዚህ ኢትዮጵያ መጥታ እዚሁ ባህታ ስመላለስ የሆኑ ሰዎች ይነግሯቸዋል። እኔም መጥቼ ለክቡር አባታችን ጸሎተ እግዝእትነ ማርያም እንዲያዝላት ጸሎት እንዲደረግላት እንግዲህ ከእንግሊዝ ሀገር ወደ ኢትዮጵያ የመጣችው ግብዓተ መሬቷ እንዲፈጸም ነው። ትሞታለች፣ አመንምኗል፣ አልቋል ተብሎ ነው የመጣችውና ባኮትን ምን ይሻላል ካህናቱን የእግዚአብሔር ልጆች አሁን ይሄን በዚህ ዓለም ነው ይሄንን የምትሰሙ እሳቸውን አይደለም በእኛ ሳይሆን እግዚአብሔር በወደዳቸው ሰዎች ላይ አድሮ ተአምር ስለሚሰራ ስራ ድንቅ ስራውን ስለሚገልጥ ከኔ እሳቸው ይሻላሉ፣ ከኔ ይልቅ ለእግዚአብሔር እሳቸው ቅርብ ናቸው። በጸሎትም በአባትነትም በምናኔውም በሁሉም ነገር ከኔ እሳቸው ይሻላሉ በማለት ነው። የእግዚአብሔር ልጆች ይህን የምትከታተሉ በጸሎት አስበን እንኳ ብሎ መጸለይ ቀላል ነገር አይደለም። እኚህም አባት መጥቼ እንዲህ ነው ብዬ ነገርኳቸው። ጸሎተ እግዝእትነ ማርያምን በዚሁ ተያያዘ። በቅዳሴውም በኪዳኑም በማህሌቱም በሳታቱም እንግዲህ በቅድስት ቤተክርስቲያን በሚከናወነው ክንዋኔዎች፣ አገልግሎቶች ሁሉ በዕጣኑም የዚች ልጅ የክርስትና ስም እየተጠራ ጸሎት ተደረገ። እንግዲህ ለ2 ወር ነው ትኖሪያለሽ የተባለችው። እዚሁ መጥታ ስትጠመቅ እያዘልኩ ነበር መወስዳት። አይ የኔታ እባክህን ሌላ አስታማሚ ቅጠር፣ አንተ እየተሸከምክ እኔን ስትወስደኝ እኔ ይከብደኛል አለች። ግድ የለም አንቺን ባዘልኩኝ ወደ ጸበል በወሰድኩሽ ቁጥር የኔም በደል የኔም ኃጢአት ይቀንሳል፣ ግድ የለሽም እያልኳት አመላልሳት ነበር። ይገርማችኋል፣ 15 ቀን አመላለስኳት። በ16ኛው ቀን ግን አብረን በሴቶችና በወንዶች ነበር ቤት እዚህ ያረፍነውና ክቡር አባታችን ጋር ተነስታ ሌሊት ኪዳን ሄደች። እንዴ ይቺ ልጅ ወዴት ሄደችብኝ ብዬ መዓዛ ማርያም አልኳት። መዓዛ ማርያም ስላት የለችም። እንዴ ሰላማዊት አልኳት። ደግሞ በዓለም ስሟም ስጠራት የለችም። በሌሊት ተነስቼ በባህታ አውደ ምሕረት ላይ ሲሄድ ቆማ ትጸልያለች፣ ታነባለች፣ በቃ እንደው ትሰግዳለች። የሌለ በቃ እንደው የሌለ ኃይሏ አሟጣ ለድንግል ማርያም ስትማጸን ነበር። በኋላ እኔም አየሁና አለቀስኩ። እመብርሃን ወላዲተ አምላክ ታምርሽን ስሪ፣ ክብርሽን ግለጪ፣ የልጅሽን የጌትነት የአንቺን አማላጅነት እባክሽ ድንግል፣ እኔ ኃጢአተኛ ነኝ፣ ባሪያሽን እኔን አታሳፍሪኝ። ከውጭ አገር ከእንግሊዝ አገር ትሞታለች ወይም ደግሞ 2 ወር ቀርቷታል ተብሏ የተላከች ናትና ይህንን ታምር ለውጠሽ ይህንን ታምር ወደ ከሞት ወደ ሕይወት ልጅሽ ምን ይሳነዋል? ምንም ይሳነው ነገር የለም ልጅሽ እና እባክሽ አንቺ ከሞት ወደ ሕይወት አስቀይሪልኝ ታምርሽን የምንናገር አልኩ። እኔም አለቀስኩ፣ የራሴን ተመለስኩ። በኋላ ቀድሞ ከነበረችበት ኃይል ጨምራ እኔ ነኝ የምጠመቀው፣ እኔ ነኝ የምሄደው፣ የሚያዝለኝም አልፈልግም፣ የሚሸከመኝም አልፈልግም አለች። ነው አዎ እሺ አልን። በኋላ እንደዚያው እየተመላለሰች እየተመላለሰች ልክ አንደኛው ወር ጨርሰን ልክ ታኅሳስ 2 እንውጣ አለችኝ። ወጣን። ግድ የለህም አሁን የሚያስጨንቀኝ በውስጤ ያለው መንፈስ በውስጤ ያለው ነገር ሁሉ የለም፣ ሰላም ነው የሚሰማኝ፣ ሰላም ነው የሚታየኝ። ወልደ ገብርኤል እንኳን መጣሁ እንኳን አይ እኔ ወይም ደግሞ ቤተሰቦቿ በዶክተሮቹ የተባልነውን ስለምናውቅ 2 ወር ጊዜ ነው ያላት የተባለው፣ ልትሞት ነው። ቤተሰብ ከዕለት ዕለት ወይም ዛሬ ሞተች ወይ ነገ ሞተች እያለ ነበር ሲጠባበቅ የነበረው። እናታችን እመቤታችን ቅድስት ድንግል ማርያም በዓታ ለማርያም ግን ታሪክን ለውጣ ታሪክን ቀይራ ይቺ 2 ወር ልትሞት 2 ወር ይቀራታል የተባለችውን ይችን ብላቴና ወይም ደግሞ ይችን መዓዛ ማርያም ወይ ሰላማዊትን ልክ ታኅሳስ 2 መውጣት አለብኝ ብላ ወጣን። አብረን ሄድን። እስቲ ሕክምና ቦታ እንሄዳለች። ለምን ሕክምና ቦታ እንሄዳለን? ባታ እኮ እየተመላለስን አይደለም ወይ? የማር እምነቱ በየጊዜው እየተደረገልሽ ነው። ጠበሉን እየተጠመቅሽ ነው። እምነቱን እየተቀባሽ ነው። ምን የሚጎል ነገር አለ? እመቤቴ ደጅ አልኳት። ግድ የለህም የተባልኩትን ራሴ ተነግሮኛል። ሄደሽ መታየት አለብሽ፣ ነፃ እንደሆንሽ መመስከር አለብሽ ተብያለሁ ብላ በእውነት እንግዲህ ድንግል ማርያም ብትነግራት፣ ድንግል ማርያም በራእይ ትገለጣለች፣ ድንግል ማርያም በህልም ትገለጣለች፣ ድንግል ማርያም በእውነት በብዙ ነገር ትገለጣለችና እመቤታችን ለዚችም እናት እንግዲህ ለዚችም እህት ሌሊቱን ሙሉ ተገልጣላት መሄድ አለብን ብላ አሉ የሚባሉ እንግዲህ ሀያት ሆስፒታል ሄደናል፣ ትላልቅ ሆስፒታሎች ሄደናል፣ ቤተዛታ ሄደናል። ዞሮ ዞሮ የድንግል ማርያም ስራን ነው እንትን የምንለውና ገርሞኝ ነው ደንቆኝ ነው የባታ ለማርያም ስራና ሄደን ተመረመረች። ኋላ የካንሰር አይደለም ጉንፋን በሽታ የለብሽም ተብላ ያን ወረቀት አምጥተን እግዚአብሔር ይመስገን ድንግል ማርያም ይህንን ከሞት ወደ ሕይወት የሚያመጣ የሚመልስ ጸጋና በረከት እንዳላት በዚህ በታላቁ ገዳም ታሪካዊ በሆነ ገዳም ይህንን ምስክርነት ለመናገር እፈልግ ነበረ። ዛሬ ግን አጋጣሚውን አግኝቼ ዛሬው እንደምታዩት የማር እምነት እየተሰጠ ነው። በዚህ ጊዜ የማር እምነት በዓለም ላይ ያላችሁ የምታዩ የምትመለከቱ በእውነት የማይደርሳችሁ በረከቱ ይድረሳችሁ እያልኩኝ በዚህ ደግሞ ያላችሁ ኢትዮጵያ ውስጥ በተለይ ያላችሁ በጭንቀት ያላችሁ በችግር ያላችሁ እየመጣችሁ በቅድስት ድንግል ማርያም በዘንዶ አስራ በዓታ ለማርያም ደጅ እየመጣችሁ እንባችሁ የሚታበስበት ዘመናችሁ የሚለወጥበት ጎባጣው የሚቀናበት ሽባው የሚተረተርበት ዘመን እንዲያደርግላችሁ መጥታችሁ ከድንግል ማርያም ማን ነው በድንግል ማርያም ደጅ እንድትማጸኑ መጥታችሁ ደግሞ አፍራችሁ ሳይሆን ተደስታችሁ ትመለሳላችሁ ድንግል ማርያም የሁላችንንም ፍጻሜ ታሳምርልን። እግዚአብሔር ይስጥልን።
አሜን። እናመሰግናለን አባታችን።
እሺ።